መካከለኛው ምስራቅ ላይ ኢትዮጵያ ስትከተል የነበረው ፖሊሲ completely ስህተት ነው፣ ስህተት ነው። ከነሱ ጋር ጠንካራ relationship መፍጠር አለብን። እዛ multilateral ተቋም መግባት ብቻ ሳይሆን ከአረብ ሀገራት ጋር ያለንን ዝምድና በደንብ መመርመርና ጠንካራ ወዳጅነት መፍጠር ያስፈልጋል። የተባለው ተቋም ውስጥም ንግግር ጀምረናል። ሌሎች ተቋማት አረብ ሊግን ብናገኝ እንገባለን። ስለማይፈልጉን ነው እንጂ።
እስላማዊውን ዓለም በበላይነት የሚመሩት ሁለቱን የመካከለኛ ምስራቅ ሀገራት የኢራንና የሳውዲ መንግስታትን መላው ዓለም የተካረረ ልዩነታቸውን ችላ ብሎ በአንድነት እንደቆመ ያምናል። ነገር ግን ተጨባጭ እውነታው የሚነግረን ሌላ ታሪክ ነው። የእስላማዊው ዓለም ተቀዳሚ ተጠሪዎች እንደሆኑ የሚያምኑት ሳውዲዎችና የፋርስ ስልጣኔ ወራሽ የሆኑት ኢራናውያን ከአንድነታቸው ይልቅ ልዩነታቸው የሚጎላ የረጅም ዘመን ተፋላሚዎች ናቸው። ሰሞኑን ግን ይህ ልዩነታቸውን ወደ ጎን ብለው በአንድ ያቆማቸውን ዜና ከ October 2023 ወዲህ እስራኤል ጋዛን ጨምሮ ኢላማ ካደረገቻቸው ስድስተኛዋ ሀገር ከሆነችው ኳታር ተሰምቷል። እስራኤል የሐማስ መሪዎች ይገኙበታል ያለችውን በኳታር የሚገኝ ህንፃ በቦምብ ማደባየቷን ተከትሎ በዶሃ በተጠራው የአረብ እስላማዊ መንግስታት አስቸኳይ ስብሰባ ላይ ካይሮ የሁላችንም ጠላት ናት ካለቻት እስራኤል የሚከላከል ጦር በኔቶ አምሳያ እናቋቁም የሚል ሐሳብ ይዛ ብቅ ብላለች። ይህ የአረብ ሊግ አባላትን ብቻ ለማካተት የታቀደበት ወታደራዊ ጥምረት ከአረብ ሀገራት ውጭ ያሉትን እንደ ኢራን፣ ቱርክና ፓኪስታን ያሉ እስላማዊ ሀገራትን የተዋጠላቸው አይመስልም። ይህ የግብጽ እቅድ ከተሳካ የመካከለኛው ምስራቅን ፖለቲካ ሙሉ በሙሉ ሊቀይር የሚችል ብሎም ሰፊውን የእስላማዊ አንድነት የሚፈታተን ጉዳይ ነው። ለመሆኑ ሐሳቡ ሊሳካ ይችላል? የካይሮ እውነተኛ ዓላማ እስራኤልን መገዳደር ወይንስ አረቡን ዓለም አስተባብሮ በኢትዮጵያ ላይ ጫና መፍጠር? እንደተለመደው አጠር አድርገን እንመለከተዋለን። አብራችሁን ቆዩ። በግብጽ ዘንድ የዚህ ጥምረት መሰረታዊ ዓላማ የራሷን ጥቅም ማስጠበቅ ነው። ካይሮ በአረቡ ዓለም የነበራትን የበላይነት ለማስቀጠልና በተለይም ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ የናይል ወንዝ ላይ ያላትን ተጽዕኖ ማቆየት ትፈልጋለች። ኢትዮጵያ እንደ አንድ ክልላዊ ኃይል እንዳትወጣ ለማድረግ ግብጽ የአረብን አንድነት በመጠቀም የህዳሴ ግድብን ጉዳይ ከሁለት ሀገራት የውሃ ግጭት በላይ ወደ ክልላዊ የደህንነት ስጋት ለመለወጥ እያሴረች ኖራለች። ይህ ደግሞ አረብ ያልሆኑ ወንድሞችን ወደ ጎን በመተው የአረብን የበላይነት ለማጠናከር ያለመ ግልጽ እንቅስቃሴ ለማድረግ ያስገደዳት ጉዳይ ነው። ይህ ሐሳብ ለዘመናት የቆየውን የሁለት ራዕዮች ግጭት እንደ አዲስ ዳግም ወደ መድረኩ አውጥቷል። የአረብ ብሔርተኝነት የአረቦችን ማንነትና ደህንነት ቀዳሚ የሚያደርግ ጉዳይ ሲሆን፣ ከሁሉም ነገር በላይ ለአረቦች አንድነት ቅድሚያ ይሰጣል። የእስላማዊ አንድነት ግን ከአረብ ማንነት ባሻገር 57 አባላት ያሉት ሰፊ የኦአይሲ ማዕቀፍን ይዟል። ግብጽ የአረብ ብቻ ቡድን እንዲመሰረት በመግፋት አረብ ያልሆኑ እንደ ቱርክ፣ ፓኪስታን እና ኢንዶኔዥያ የመሳሰሉ የሙስሊም ሀገራትን ወደ ጎን ለማድረግ ተገዳለች። ይህም አንድ ወሳኝ ጥያቄ ያስነሳል። የማንነት ፖለቲካ የቃኘው የአረብ ብሔርተኝነት ይቀድማል ወይንስ እስላማዊ አንድነት? የተባበረ የአረብ ወታደራዊ ኃይልን መፍጠር የሚለው ሐሳብ አዲስ አይደለም። ከዚህ በፊትም ቢሆን በተለይ በ1950ዎቹ የነበሩትን የመላውን አረብ መከላከያ ስምምነቶችና በ2015 ግብጽ የመራችው የጋራ የአረብ ጦር ተዋቅረው የነበረ ቢሆንም ሙሉ በሙሉ ከሽፈዋል። ለዚህ በምክንያትነት የሚጠቀሰው ጉዳይ በአባል ሀገራት ውስጥ ትልቅ የሆነ ፉክክር፣ አለመተማመኖች እንዲሁም እርስ በርሳቸው የሚጋጩ ብሔራዊ ፍላጎቶች ስለነበሯቸው ነው። የአሁኑ የግብጽ ሐሳብም በተመሳሳይ መሰናክሎች የተሞላ ነው። የአረብ መንግስታት በወታደራዊ አቅም፣ በኢኮኖሚ ጥንካሬና በስትራቴጂካዊ ጉዳዮች ላይ ቅድሚያ የሚሰጧቸው ነገሮች በእጅጉ ይለያያሉ። በተጨማሪም ብዙዎቹ በአሜሪካ የደህንነት ዋስትናዎች ላይ ጥገኛ በመሆናቸው ራሱን የቻለ የአረብ ወታደራዊ ቡድን መመስረትን ፈተናውን ከባድ ያደርገዋል። ግብጽ በዚህ እቅድ ብዙ ልታተርፍ ወይንም ልትከስር ትችላለች። ሐሳቡ ስኬታማ ከሆነ ካይሮ በአረብ ዓለማት ውስጥ የነበራትን የአመራርነት ሚና መልሳ ታገኛለች። በናይል ወንዝ ላይ ተጽዕኖ መፍጠርና በዓለም አቀፍ ዲፕሎማሲ ውስጥ ያላትን ተሰሚነት ማጠናከር ትችላለች። ሆኖም አደጋዎቹ እጅግ ከባድ ናቸው። አረብ ያልሆኑ የኦአይሲ አባል ሀገራትን ማግለል በሰፊው የሙስሊም ዓለም ውስጥ ክፍፍሉን አጠናክሮ የግብፅን አቋም ሊጎዳ ይችላል። ከሁሉም በላይ ደግሞ እስራኤልን ለመቃወም በግልጽ ያለመ ወታደራዊ ጥምረት መፍጠር አሜሪካንን ጨምሮ ከምዕራባውያን ጋር ያለውን ግንኙነት ሊያወሳስበው ይችላል። ይህ ጥምረት ተግባራዊ ቢሆን እንኳን ወታደራዊ ውጤቱ ዝቅተኛ ሊሆን ይችላል። ባልተፈቱ የውስጥ ግጭቶች እና በሎጂስቲካዊ ችግሮች ምክንያት እንደ አፍሪካ ህብረት ያለ ተራ የንግግር መሳሪያ ሆኖ የመቅረት ዕድሉ እጅግ ሰፊ ነው። ሆኖም ወታደራዊ ጥምረቱ ሊፈጠር እንደሚችል ማሳየቱ በራሱ ሁነኛ የዲፕሎማሲ ማስፈራሪያ መሆኑ የማይካድ ሀቅ ነው። እንደ ሐሳብ መኖሩ ብቻ የእኛይቷ ኢትዮጵያንና ሌሎች ሀገራትን ለመጫን ሊያገለግል ይችላል። ይህም አንድም ጥይት ሳይተኮስ ዲፕሎማሲያዊ ጉዳት ሊያደርስ ስለሚችል እውነተኛ ጥፍር ያለው የወረቀት ነብር ያደርገዋል። ስለዚህ የዶሃው ጉባኤ ዲፕሎማሲያዊ ስብሰባ ብቻ ሳይሆን ለሚመጡት ዓመታት የአረብን ብሎም የመላውን ሙስሊም የፖለቲካ አቅጣጫ ሊቀርጽ የሚችል ወሳኝ ሁነት ነው። የሙስሊሙ ዓለም በአንድ ባንዲራ ስር ይዋሃዳል ወይስ በአረብ ብሔርተኝነትና በእስላማዊ አንድነት መካከል ተቃራኒ በሆኑ አቅጣጫዎች በሚጎተቱ ተፎካካሪ ካምፖች ይከፋፈላል? የእርስዎን ሐሳብ ያጋሩ። አበቃን።